ሰላም guys፣ እንዴት ናችሁ? እኔ ዮናስ መሆነኝ በሌላ ቪዲዮ ተመልሻለሁኝ። ጓደኛዬ ይስሐቅ አምደስላሴ እዚህ ጋር ይገኛል። ራሱን ያስተዋውቅልናል። ከይስሐቅ ጋር የተዋወቅነው ከአንድ አመት በፊት፣ almost አመት ሞላን፣ right?
Yeah.
So freelancer website developer ነው። የተለያዩ ፕሮጀክቶችን manage ያደርጋል። Like ብዙ የሚነግረን ነገር ይኖራል። So በዛሬ ቆይታችን ከይስሐቅ ጋር ብዙ discuss የምናደርጋቸው ነገሮች ይኖራሉ። የአብዛኞቻችሁ ጥያቄ እንደሚመለስ ተስፋ አደርጋለሁኝ። Like freelancer website developer እንዴት መሆን ይቻላል? ለምንድን ነው freelancer መሆን የሚያስፈልገን? Entrepreneurship፣ የራስን startup እንዴት መጀመር ይቻላል? ከትምህርት ጋር ከዩኒቨርሲቲ ጋር እንዴት ስራዎች አብሮ ሊሄዱ ይችላሉ? Content creation፣ እነዚህ ሁሉ ነገሮች ዛሬ የምናወራ ይሆናል። So እንደተለመደው በመጀመሪያ ቪዲዮ like አድርጉት። የመጀመሪያችሁ ከሆነ subscribe አድርጉን። ወደ ይስሐቅ መለስላችኋለሁ። ራሱን ያስተዋውቅልናል። Welcome, bro.
Thanks, man. The first time me doing a YouTube video.
Really?
Yeah.
የመጀመሪያ ነው ቪዲዮ ስራ?
እኔ ቪዲዮዎችን ያለው ለመማር so
Wow, okay. አልጎዳህም በመጀመሪያ experience? እሺ።
So ስሜ እንዳስተዋወቃችሁ ይስሐቅ አምደስላሴ ይባላለው። I'm developer, project manager and startup ኦች ላይ በብዙ አመት ሰርቻለሁ። Almost አሁን አንድ 3 አመት ሆኖናል። የመጀመሪያ ጊዜ ስንጀምር ዋይቴክ የሚባል ወይም Youth Technology የሚባል የ tech company ነበረ።
Youth Technology ነው ዋይቴክ ማለት?
ዋይቴክ ማለት በ abbreviation ነው የምንጠራው።
Okay, I didn't know.
Yeah, so Youth Technology ማለት just የወጣቶች ማህበር አንድ ላይ ተሰባስበን just software development፣ content creating፣ digital marketing የምንሰራበት platform ኣችን ነበር። So along the way ልክ ስንጀምር ስራ ምናምን ስላልነበረን ወደ የራሳችንን platform ኦች build እያደረግን አንዳንድ startup ኦች run እናደርጋለን። ሌላው እንደዚሁ የምንሰራበት ኢትዮሎኬት የሚባል አንድ ድርጅት አለን።
Okay.
ኢትዮሎኬትም digital tourism platform, we started it like 3 years ago ምናምን። ሙሉ ኢትዮጵያ ላይ ያሉ ስለ ኢትዮጵያ ታሪክ የሚገልጹ ማንኛውንም አይነት የተለያዩ ቦታዎችን፣ tourism related የሆኑ ታሪካዊ ቦታዎችን እና መዝናኛ ቦታዎችን ከነ rating ኣቸው እና ከነ picture ኣቸው የሚያስቀምጥ digital platform ነው።
የተለያዩ ቦታዎችን፣ yeah. Okay.
በ website እና በ application አለን። Almost አሁንም እየሰራንበት እንገኛለን። Yeah, በተወሰነ ይህን ይመስላል። ብዙ ጥያቄዎች ስለሆኑ እስኪ እየጠየከኝ እንመልሳለን።
አይ ነው ግን አይ like easily እንደዚህ እንደዚህ የሚባል ነገር አለ፣ እንደዚህ የሚባል ነገር አለ ብለህ ቀለል ያደረግከው ለዛ ነው። Like አሁን እኔ ራሴ የሰማሁት ዋይቴክ አላችሁ፣ like website developer ታደርጉበታላችሁ፣ application ኖች ይሰሩበታል፣ እዛ ላይ የተለያዩ ሶፍትዌሮችን ትሰሩበታላችሁ።
Yeah.
And then ኢትዮሎኬት አለ። ኢትዮሎኬት ደግሞ ራሱን የቻለ ሌላ platform ነው። እኔ አሁን ከዚህ ታሪክ በጣም fascinate ያደረገኝ like መቼ ነው የጀመራችሁት?
So
Idea ው inspire የተደረገው መጀመሪያ መቼ ነው? At least.
idea ው basically ተቀጥሮ መስራት የሚለው idea ስላልነበረ የሆነ ዝም ብለን high school or just ዝም ብለን ዩኒቨርሲቲ ምናምን ያለን ጓደኞቻችን ጋር ስንገናኝ ለእረፍት ምናምን ክረምት ላይ፣ summer ላይ ምናምን ስንገናኝ እናወራለን። ኦ በቃ እኔ እንደዚህ እየተማርኩ ነው፣ ልክ ስጨርስ እንደዚህ አይነት ነገር መስራት እፈልጋለሁ የሚለው ነገር በቃ that's our big motivation ነገር። ከዛ like እያወራ ነው ስንመጣ the more it's like ያንተን ባህሪ ይላበሳል እና ያንን ነገር እያያዝነው መጣው። It's like almost ወደ ሶስተኛ ዓመት ምናምን ስደርስ okay, I need to እነዚህን ነገሮች ሀሳቦችን እንዴት implement ማድረግ እችላለሁ? ግዴታ it's like surrounding ላይ የነበረው environment it wasn't የሆነ ጥሩ ስላልነበረ የምታየው ነገር ሁሉም ተምሮ ተመርቆ CV ይዞ ምናምን ለመሄድ ነበር። So እነሱን ነገሮች መድገም አልፈለኩም። So basically እነዛን ትንሽ pause አደረግኳቸው እና okay, grade ኡንም አለ ወረቀቱን ምናምን፣ ግን along the way ልክ after graduation ምን ልሰራ እችላለሁ የሚለውን ነገር በደንብ አስብበት ነበር። So የኢትዮሎኬት idea ነበር መጀመሪያ የመጣው ሶስተኛ ዓመት እያለሁኝ። ከዛ እዛው progress አደረገ ምናምን። እንደ እድል ሆኖ ደግሞ ጓደኞቼ ጋር እንደ travel የማድረግ እድል አገኘን። So travel በምናደርግበት ጊዜ like digitally የእኛን ታሪክ የሚገልጽና የእኛን presence የሚገልጽ አይነት በኢትዮጵያ የተሰራ platform አላገኘንም ነበር።
ይሄ ማለት ከዩኒቨርሲቲ graduate አድርጋችሁ እንደወጣችሁ ነው?
So ከዛ በፊት ነው travel አድርግ ያየነው።
Okay፣ ከዛ በፊት ነው idea ውን ገና compile ያደረጋችሁ።
Idea ው የመጣው የዛ ጊዜ ነው። ግን ከዛ በኋላ ነው እንትኖቹን የጀመርነው፣ platform ኡን መስራት፣ build ማድረግ ምናምን የጀመርነው ማለት ነው። So after graduation, graduate አድርጌ እንደጨረስኩኝ Youth ቴክኖሎጂን ጀመርኩት። እዛ ጓደኞቼንም አብረን motivated ሆነን ሶስቱን ምናምን ጀመርነው። Logo branding ምናምን ጀመርንለት፣ website ሰራንለት እና client ኦችን እየሰበሰብን ለእነሱ website መስራት ምናምን ጀመርን። Almost like 2019 መጨረሻ በፈረንጆቹ እንደዛ ነበረ የጀመርነው። ቶሎ በቃ አመቱም ሲቀያየር ኮሮናም መጣ። ብዙ ቤት ቁጭ ያልንበት ሰዓት ነበር። የዛን ጊዜ ያው እኛ digitally ስለነበር የምንሰራው ብዙ ነገር አላቆምንም፣ በዛው ቀጥለንበታል። Almost አሁን ላይ ከ50 50 በላይ የሆኑ client ኦች ጋር ሰርተናል። Website develop አድርገናል፣ system ኦች ሰርተናል፣ digital marketing፣ branding፣ logo፣ anything like digitally represent የሚያደርጉ company profile ኦችን ከተለያዩ ድርጅቶች ከሀገር ውስጥ ከውጭ ካሉ ድርጅቶች ጋር ሰርተናል። So የዛን experience አሁን ወደ ራሳችን ወስደን ምን ያህል የስራ እድል ፈጥረናል ምናምን ብትል እስካሁን like ከ10 ሰዎች ምናምን በላይ እንደኛ አይነት ወጣት የሆኑ Yeah, like እነሱም graduate ማድረግ አይጠበቅባቸውም።
እነሱን ቀጥራችሁ ታሰሯቸዋላችሁ በእናንተ?
ግዴታ እኛ የምንቀጥረው ተመርቃልና ወረቀት አለ የሚለው ነገር ሳይሆን it's all about like interaction ኣችን ነው። ስናወራ ምን ያህል ተግባብተናል፣ ምን ያህል ለስራው motivation አላቸው፣ ምን ያህል ስራውን ሊሰሩት ይችላሉ የሚሉትን ስለምናስብ ነው እንጂ ግዴታ ወረቀት አለና በወረቀቱ ምክንያት እንቀጥራቸዋለን ወይ ዲግሪ ስለሌለኝ እኔ ስራ አላገኝም ምናምን ብሎ ብዙ የሚያስቡ ልጆች አሉ።
Eager ነው ሰውየው።
ግን በዛውም ልክ እኛ interview ስናደርግ የስራ ቅጥር በምናወጣበት ጊዜ በጣም like interesting እና በጣም ጎበዝ ልጆች አግኝተናል።
Okay.
So እነሱን hire እያደረግን graduate ያላደረጉ፣ yeah, እንደውም like አሁን በቅርቡ ነው ሁለቱ graduate አድርገው like already ከዛ በፊት ስራ ስለሚሰሩ አሁን ሶስት አራት ስራዎች እየሰሩ ነው ጎን ለጎን አንድ ላይ።
እስቲ graduate ያላደረጉ ማለት ነው፣ እየተማሩ ያሉ ልጆች full time ገብተው ምናምን። Yeah.
እና that's በጣም interesting የሆነ እንትን ነው።
Like የሚገርመኝ ነገር ምን መሰለህ፣ like ሁሉም almost ሁሉም በሚባል ደረጃ ዩኒቨርሲቲ ተማሪ fresh ሲገባ ጀምሮ graduate አድርጎ እስኪወጣ ድረስ ማንም እኔ መቀጠር ሀሳብ የለኝም፣ እኔ ተቀጥሬ አልሰራም፣ እኔ በደሞዝ አልተዳደርም፣ like everybody እሱ ነው የሚለው። ሁሉም graduate አድርጎ ከወጣ በኋላ በአንድ ወር ውስጥ ምንድነው የሚከሰተው? ቴምፖን ይዞ ሲዞር ነው የምታገኘው ሁሉም ሰው። ተቀጥሬ አልሰራም የምትል ከሆነ ወይም ደግሞ በራሴ ነው የምሰራው የምትል ከሆነ CV ይዞ ከመዞር like ስራ ከመፈለግ የበለጠ ከባድ ነገር ነው። Like እሱን ነገር achieve ማድረግ የምትፈልግ ከሆነ ልክ እንደናንተ ቀድመህ መጀመር መቻል አለብህ። ሶስተኛ ዓመት አራተኛ ዓመት ላይ skill ኡን like knowledge ኡን ልትይዘው ይገባል። So like ብዙ ሰው እንደዛ እያለ ሲያወራ interact ም ሲያደርግ most probably ደግሞ ይሄን ነገር ስትጀምሩትም እንዲህ እንሰራለን እንዲህ እናደርጋለን ብለው የነበሩ ግን ያልጨረሱት ወይም ደግሞ ከመንገዱ የወጡ ልጆች አሉ። እና like ምን ይመስልሃል? Like ምንድን ነው የሚያስፈልገው እንደዛ ለመሆን? ወይም ደግሞ እኔ ተመርቄ የራሴን ስራ ነው የምሰራው ወይም ደግሞ የራሴን startup እጀምራለሁ ያለ ሰው ሀሳብ ብቻ ሆኖ እንዳይቀር like ምንድን ነው የሚያስፈልገው ከሰውየው? Like ምን ቢያደርግ ነው ሀሳቡን develop ሊያደርገው የሚችለው?
Yeah. So basically like አሁን ይሄን ለመመለስ እንኳን like በሁለት መንገድ ነው። Like there are like አንድ formal learning የምንማረው አለ። ትምህርት ቤት ገብተህ like መምህሩ ይመጣል፣ ያስተምርሃል፣ and then ትፈተናለህ ምናምን። You could be like የሆነ paper smart or ደግሞ like reality ላይ ልክ ስገባ ወደ ስራ ስትለውጠው ደግሞ like life smart ምናምን ልትሆን ትችላለህ። So የሁለቱ ይለያያል። ትምህርት ቤት የምንማረው ለ outside world ኡ like አያዘጋጀንም። ልክ ተመርቀህ ስትወጣ እንዳለ ትምህርት ቤት የተማርከው ነገር ትምህርት ቤት ይቀራል። Communication skill፣ እንዴት ነው ሰው ጋር የምትሰራው፣ compromise የምታደርጋቸው እነዛ እነዛ ነገሮች ይመጡባል። So it's like በእኛ ሀገር ስታንዳርድ ያው የቤተሰብም ጫና አለ፣ ብዙ ነገሮች አሉና እንዴት ልክ ተመርቄ በቃ ተቀጥሬ ስራ ይዤ ለቤተሰቦቼ የወር ደመወዝ እንትን እያልኩኝ ልስራ የሚለው ነገር አለ።
Yeah, support እያደረኩ
Yeah, ግን along the way ልክ የሆነ እየገፋበት ስትሄድ እና የሆነ ሰዓት ላይ ልክ ተመርቀህ ልክ ስታየው የተለያየ ነገር ነው የሚሆንብህ። ከዛ reality ሲመጣ life አለ፣ ብዙ ወጪዎች ይመጡብሃል። የዛን ጊዜ okay ይሄ ነገር like ተመርቆ እንስራ የተባለው ነገር like አይሆንም ምናምን የሚለው።
yeah, አይሆንም። Yeah.
ግን የትን ጀምር ለሚለው ግን like መሰረቱን ስታመጣው የኔ አሁን ሁለት መንገዶች ዩኒቨርሲቲ ያለው experiment ያደረጓቸውን የኔን experience ልንገርህና እስኪ እነሱም ደግሞ የሚወስዱትን እንዴ። So ለእኔ like ሁለት ሴሚስተር ወሰድኩ third year እያለሁ። First semester ላይ computer science በማጠናበት ጊዜ class የምንማረው አለ፣ course outline ኦች ይሰጡናል። የእነሱን እንዳለ ይዤ በራሴ ማንበብ ጀምራለሁ። ይሄ theory ውን ሳይሆን actually like programming language ኦቹ ምን ይመስላሉ፣ ምን አይነት system ሊሰራባቸው ይችላሉ፣ ምን አይነት software ኦች build ሊደረግባቸው ይችላሉ የሚሉትን በደንብ እየሰራው አየሁት። ከዛ at end of like first semester ብዙ programming language ኦች አውቃለሁ። ራሴ እንዴት አስተማርኩኝ? ያው basically class በምንማረው ሳይሆን YouTube ላይ ኦንላይን በመማር፣ ኢንተርኔት ነበረ lab ስላለን እነሱን በቃ በደንብ ተጠቅሜ ራሴን upgrade አደረግኩት። እና ልክ ሴሚስተሩን ስንጨርስ በደንብ እውቀት አለኝ። Grade ላይ ስመጣን grade የለኝም። So it's like ሁለቱንም እኩል ማስኬዱ እንዴት እየሆነ ነው? ከዛ like second semester ላይ ሁሉንም ተውኩትና የምንማረውን ትምህርት በሙሉ coding ኡን ተውኩት። Like class ውስጥ የሚሰጠን handout አለ። እሱን ማታ ገብቼ አነበዋለሁ፣ ሸመድደዋለሁ፣ ለፈተና ሄጄ እፈተነዋለሁ። በቃ that's all I did። ከዛ at end of the semester ከ first semester ከሰራሁት grade second semester ላይ የሰራሁት 3.8 እንደዛ አካባቢ መጣ።
Okay.
So it's like first semester ግን እውቀቱ ነበረ፣ grade ኡ የለኝም።
አሁን like second semester ላይ ደግሞ grade አለኝ፣ እውቀቱ ደግሞ የለኝም።
ያቺ ነገር ተቀየረ።
Like ለፈተና ነበር ሳነብ የነበረው፣ ተረሳ ሁሉም ነገር ማለት ነው።
Yeah.
So how can you go like ሁለቱንም እንዴት ልታስኬድ ትችላለህ? አሁን ወደ ቤተሰብ ስትመጣ ግን at end of the semester like በእኛ ቤተሰብ እንኳን ብዙ እንደዚህ like grade እንደዛ መጣ ምናምን ነገር ሳይሆን like አልፈሃል፣ አንተ አውቀሃል፣ ማወቅ ያለብህን ነገር ራስህን lead አድርግ የሚል አስተሳሰብ ስለነበራት እናቴም ብዙ ጥያቄዎች አትጠይቀኝም ነበር። ለእሱ ለእኔ ለራሴ experiment እንዳደርግ እንደዚህ አይነት ነገሮች ረድቶኛል በጣም በብዙ ነገር ማለት ነው። ከዛ ግን grade ኡን እንዴት አድርገን ለቤተሰብ ማሳየት እንፈልጋለን። Like 4 ካላመጣ የኔ ልጅ ሰነፍ ነው።
Yeah, not just ለቤተሰብ ብቻ አይደለም፣ ለጓደኞችህም ቢሆን ጥሩ grade መያዝ የሆነ status ነው የሚመስለው ግቢ ውስጥ ነው።
ለጓደኛ። Yeah, so እሱን ነገር እኔ በቃ like አንድ ሴሚስተር ላይ experiment አድርጌ ያየሁትና at end of the day ወይ grade ይኖረኛል ወይ እውቀት ይኖረኛል። ግን like ከተመረቅኩ በኋላ ምን ልስራ፣ ራሴን በምን ላስተምር የሚለው ሀሳብ like more ም ብዙ ከኔ ጋር አብረው የሚማሩ ልጆች የሚጨንቃቸው ነገር መመረቁ በቃ አለ አይደል እንደ ትልቅ ነገር ነበር የሚያዩት።
Yeah,
ለእኔ ግን ተመርቄ ምን እሰራለሁ የሚለው ነበር ሀሳብ like በጣም ማስበው የነበረው ማለት ነው። So በጣም ለእኔ የጠቀመኝ ነገር lab ተሰጥቶ ነበር፣ የኮምፒውተር lab፣ ኢንተርኔት ነበረ።
okay.
በቃ basically በቃ just እዛው ላይ የጨረስን ማለት ነው።
የምትፈልገው ነገር በሙሉ ተሟልቷል already።
እና እንደውም like ለ graduation ሁላ mood ይዙብኝ ነበር። ጓን ምናምን አድርገው ሁላችንም ስንሄድ lab ቆይተህ ነው አይመጣሁም ምናምን ነበር የምባለው። በቃ እዛ ማደር እስኪቀረኝ ድረስ እዛውም አንዳንዴ እየሰራን ልናድር የምንችልበትም ጊዜ አለ። So ኢንተርኔቱን በአግባቡ ተጠቀምንበት። ባጭሩ ራሴን አስተማርኩ። የዛን ጊዜ ብዙ ፕሮጀክቶች ተሰሩ። የዛን ጊዜ የታሰቡ ፕሮጀክቶች አሁን ሁላ ብዙ ፈንዶችን አግኝተንበት one of project like ሞፈር የሚባል የ agriculture ላይ የምንሰራው ትልቅ ፕሮጀክት አለ።
Oh yeah, እሱም ግቢ የተጀመረው idea ው።
እሱም ሀሳቡ እንዳለ ግቢ ላይ agriculture ላይ ያሉ ሀሳቦች ምናምን ሲባል የዛን ጊዜ we did ወደ 20 ምናምን page የሚሆን proposal ኦች፣ we did our study, we did digital platform ምናምን ነገር።
Wow, okay.
ሁሉም ግን በየጊዜው ቀስ እያለ አሁን ተስተካክሎ አሁን እንደ big project አድርገነዋል።
ቀስ እያልክ ከ folder ኦች እየሳብክ ወደ እንትን ትቀይራቸዋለህ።
Yeah, so አሁን ላይ Heifer International በሚባል ድርጅት support ተደርገን እሱም ፕሮጀክት lead እያደረግነው ነው። እንደገና MIT Africa የሚባል startup ኦችን support የሚያደርግ ፕሮግራም ላይ ገብተን እነሱም ጋር ብዙ process ኦችን እያካሄድን ነው። ይህንን like አለ አይደለ ፕሮጀክታችንን ወደ ቀጣይ stage ለመውሰድ እያደረግን ነው። So it's just basically those like ግቢ ላይ ሆነህ የምትንቃቸው little step ኦች እነሱ ናቸው አሁን build አድርገው ለብዙ ነገር ለምንሰራቸው መሰረት ላይ የመጡት ማለት ነው።
Yeah. Like በጣም የሚገርመው ነገር ምን መሰለህ፣ እኔም ቪዲዮ ላይ በተደጋጋሚ ይሄን ነገር አነሳዋለሁኝ እና like background computer science ነው። Probably ደግሞ ይህን ቪዲዮ የምታዩ ብዙ የ computer science ተማሪዎች ወይም ደግሞ computer science join ለማድረግ የምታስቡ ሰዎች ልትኖሩ ትችላላችሁ። እና like computer science በዩኒቨርሲቲ ደረጃ ሲሰጥ የትምህርት ቤቱ curriculum networking ም፣ artificial intelligence ም፣ programming ም፣ database ም everything እንድታወቅ ነው expect የሚደረገው። ሁሉም ነገር ላይ master እንድታደርጉ ነው expect የሚደረገው። ግን አንድ ተማሪ graduate አድርጎ ከወጣ በኋላ አራቱንም skill ኦች ይዞ የሚቀጥረው ሰው አይደለም የሚፈልገው፣ አንድ ላይ master ያደረገ ሰው ነው የሚፈልገው። ለምሳሌ እኛም ዩኒቨርሲቲ አስቱን አሁን graduate አላደረግኩም፣ ICPC የሚባል lab አለ። ICPC ውስጥ ምንድነው የሚያደርጉት? ኮምፒውተር ይሰጧቸዋል፣ free internet አለ። ከዛ የሆነ ፕሮግራም ይቀርጻሉ። ከትምህርት ቤቱ ከዩኒቨርሲቲው curriculum ውጭ ነው። እነዛ ልጆች አሁን ነው እኔ programming ላይ ነው የምሰራው፣ ከ programming ም Python ላይ ነው ብሎ አንድ ሰው Python ላይ መስራት ሲጀምር ሌላው ትምህርት እየቀነሰ ነው የሚመጣው። More ጊዜውን እየጨረሰ ያለው እዛ ላይ ነው። ፈተና አንድ ሳምንት ሲቀረው አንብቦ እኮ ሊፈተን ይችላል፣ ግን አያውቀውም ያን ነገር፣ Python ላይ ነው እየሰራ ያለው። ሌሎቹ ደግሞ በአንጻራዊነት አሁን በተለይ ከክፍለ ሀገር ከገጠር ምናምን የሚመጡ ልጆች በጣም ሲጨነቁ ማየው ሙሉ የዩኒቨርሲቲ experience ኣቸው ውጤት based ይሆናል። 4 ማምጣት፣ 3.7፣ 3.8 ማምጣት ይሆናል ጎላቸው። ከዛ አመቱን ሙሉ ለፈተና ሲዘጋጁ ነው የሚያሳልፉት። አመቱን ሙሉ ሲሸመድዱ ሌላ ነገር የለም። የሆነ ነገር develop ማድረግ፣ መሞከር፣ መሳሳት የለም። ለፈተና ነው የሚዘጋጁት። ያመጡታል፣ grade ኡ ይመጣል እኮ ሁሉም ነገር። ግን graduate አድርጎ ሲወጣ የሚፈለገው እንግዲህ ከአንተ ባላቅም አንድ skill ነው። የሆነ ድርጅት ስትመጣ networking ትችላለህ ወይ? Experience ኡ አለ፣ ምን ቦታ ሰርተሃል? ሌላው ነገር በሙሉ እዛው folder ውስጥ ነው የሚበሰብሰው።
Yeah.
ይሄን understand ማድረግ አለብን ብዬ ስለማስብ ነው። ዩኒቨርሲቲ ተማሪ specialization ግዴታ ነው አንዷ ነገር ላይ እና እሱም ስላነሳው ደስ ብሎኛል። ከዛ ውጭ ምናልባት miss አድርገው ስለተመለስክ ነው፣ የኮቪድ ሰዓት በጣም ጠቅመዋል፣ right?
በጣም እሱ ጊዜ።
የኮቪድ ሰዓት እሱ mention ማድረግ ስላለብን ነው። Because በኮቪድ በጣም ብዙ አርቲስቶች፣ በጣም ብዙ startup ኦች እኔን ጨምሮ life ኣችን transform አድርገንበታል እና በአጭር በአንድ ደቂቃ በምትሞላ የኮቪድ experience ንገረን። Because ለእያንዳንዱ ሰው ያ የኮቪድ ጊዜ ተመልሶ ላይመጣ ይችላል። ግን ይህን ቪዲዮ ከሚያዩ ሰዎች መካከል ለምሳሌ ልክ እንደ ኮቪድ ቤታቸው ዘግቶባቸው ቁጭ ያሉ ልጆች አሉ። ስለዚህ ለእነሱም የሆነ አይነት insight ስለሚሰጥ የኮቪድን experience በአንድ ደቂቃ።
So ለእኔ basically የኮቪድ experience ለየት ያለ ነበር። Like ብዙ ጊዜ እንደዚያው ኮምፒውተር ላይ ስለነበር የምሰራው ከቤት መውጣት አልወድም። So እሷ ትንሽ ሰው ጋር ባያገናኝህም ልክ ግዴታ ደግሞ መንግስትም ከቤት አትውጡ ሲል በቃ ጠቀመን። ቤት ቁጭ አልኩኝ። በጣም ብዙ መማር የምፈልጋቸው ነገሮች ነበሩ። YouTube ላይ ራሴን አስተማርኩ። እንደውም ለእኔ አሁን ሳስበው የኮቪዱ ሰዓት ባይኖር አሁን ላይ like ላለሁበት ብዙ መሰረቶችን ማዘጋጀት አልችልም ብዬ አስብ ነበር። ለምን እቤት በጣም ብዙ ሰዓት ቁጭ ስትል ወይ ስራ ፈልግ ትባላለህ። የዛን ጊዜ ወጥተህ ሌላ ስራ ውስጥ ምናምን ልገባ ትችላለህ፣ የማትፈልገው ስራ ውስጥ። እና እዛ ውስጥ እንዳልገባ እቤት ቁጭ ባልኩባቸው ሰዓቶች ውስጥ የምፈልገውን ነገር እንድማር እንደ አዲስ ዩኒቨርሲቲ የተማርኳቸውም ነገሮች አሉ፣ class ም ላይ የተማርኩት ግን ከ class ኡ ውጭ ራሴን በ YouTube አስተማርኩኝ። የዛን ጊዜ አንድ እድል አግኝተን ነበር። Young Africa Leadership Program የሚባል፣ YALI የሚባል
Yeah.
በኬንያ የሚሰጥ የ4 ወር የ training ኦች አሉ። Stream ኦች ትመርጣለህ፣ entrepreneurship፣ business development ምናምን። እኔ በቢዝነስ እና entrepreneurship በሚለው ላይ በዛ track ወስደን ያው ኬንያ ነበር ስልጠናው። በኮቪድ ሰዓት መሄድ ስላልቻልን እዛው ኦንላይን ኮርሶቹን ሰጡን። እዛው ሰልጥነን almost like ወደ አንድ ወር ከምናምን የፈጀ training ነበረ። ትልቅ ሰርተፊኬት ሰጡን። ሙሉ በጣም ብዙ አፍሪካ ሀገር ተማሪዎች ነበሩ። እነሱ ጋር ኔትወርክ አደረግን። Group activity ዎች ይሰጣል እና ከተለያዩ አፍሪካ እንደዚህ ወጣት ልጆች ጋር ነበር፣ ከኬንያ፣ ከሩዋንዳ ምናምን ከመጡ ሰዎች ጋር ነበር የምንሰራ የነበረው። የሆነ ሰዓት ላይ iceaddis የ acceleration program ነበረው። አይስአዲስን የማታውቁ በዚሁ like first incubation center ነበር ኢትዮጵያ ውስጥ። አሁንም ድረስ አሉ። ከ10 ዓመት በላይ ቆይተዋል። Startup ኦችን፣ small business holder ኦችን፣ ዲጂታል ላይ የሚሰሩትን support ያደርጋሉ። የመስሪያ ቦታ ይሰጣሉ፣ investor ኦች ጋር ያገናኛሉ፣ training ኦች ይሰጣሉ እና በጣም ብዙ ነገር ነበረ። እነሱ ጋር apply ያደረግኩኝ። Next day ሳልፍ pitch እንዳደርግ እድሉን ሰጡኝ። Pitch አደረግኩ እነሱ ጋር። ከዛ በጣም ተቀበሉኝ። ፕሮግራሙ ውስጥ ገባው። በጣም ብዙ training ኦች ተሰጠኝ እዛም how to business፣ በቃ ቢዝነስህ እንዴት develop ማድረግ ትችላለህ፣ startup ህ እንዴት ማድረግ ትችላለህ፣ employee ዎችህን እንዴት manage ማድረግ ትችላለህ። እነሱን ነገሮች ያዝንበትና እዛው ላይ progress እያደረግን ያው በተወሰነ መንገድ የ seed funding ወይም የብርም ድጋፍ አድርገውልን ነበር። So ያንን ብር ግን እንዴት ነው spend የምናደርገው የሚለው ግን well like ይቆጣጠረዋል ማለት ነው።
Okay.
ቀጥታ ብሩን ሰጥተው በቃ ይህን ነገር build አድርግ ከሆነ ያው ወጣቱ ነህ፣ ብሯን ካገኘ በቃ ትጠፋለህ።
Ignore
እንደዚህ አይነት ነገር ስላለ
ግን ብዙ fail ያደረጉ ድርጅቶች አሉ አይደል? Like ብር ተቀብለው ላሽ በጣም
yeah፣ እንደሱ አይነት ብዙ አለ። ግን በእኛ ጊዜ like ብሩን እየተሰጣቸው ብዙ ድርጅቶች እየጠፉ ሲመጡ ሲታይ like ምን አደረጉ? በቃ የምትፈልጉት ነገር ምንድን ነው ለእናንተ የሚያስፈልጋችሁ ይሄ ነው ልክ ስንል no, no, no፣ ይሄ የሚያስፈልጋችሁ ለዚህ ጉዳይ ነው። ይሄ ነገር ደግሞ የሚያስፈልገን ከሆነ reason እናቀርባለን። ይሄ እንደዚህ አይነት እቃ ሊያስፈልገን ይችላል። ያንን እቃዎች ያሟሉልናል። በዛ ስራ ውስጥ እንሰራለን። የመስሪያ ቦታ ተሰጥቶናል፣ experiment እንድናደርግ እንድናድግበት ማለት ነው። So የዛን experience ይዘን የተለያዩ ስራዎች እንሰራለን። ጎን ለጎን ደግሞ የ software company ያችን አለ፣ እዛም ላይ እንሰራለን። በጣም ብዙ ድርጅቶች ይመጣሉ፣ approach ያደርጉናል። ለእነሱ system ም፣ website ም፣ branding ም፣ logo ም እንሰራ ነበረ። So የኮሮና ሰዓቷ basically like እኛ ቤት ቁጭ ብለን in different location ነበረን።
እየሰራችሁ የነበረው
Like አንደኛው አዳማ ነበር፣ አንደኛው አዲስ አበባ፣ እኔ ነበርኩ ደሴ።
ቢሮ
Like ሁላችንም በተለያየ area ውስጥ ሆነን ግን ተሰባስበን like every week meeting ነበረን።
የሚገርመው ለምሳሌ አንተም ታውቃለህ personally ኮቪድ ምን ያህል የኔንም ህይወት እንደቀየረው። Like የመጀመሪያዎቹ probably አንድ ወር 2 ወር በጣም depression ውስጥ ነበር። Depression ባለው እንኳን ግን በቃ ድብርት ውስጥ ነበርኩኝ። ጠዋት ከነጋ ፊልም ነው፣ ማታ ፊልም ነው፣ ቀን ላይ PS ልጫወት እችላለሁ ምናምን፣ routine ኑ ያ ነበረ። And then ጊዜው በጣም ረጅም ስለነበረ የሆነ ጊዜ ላይ ያም ሰለቸኝ፣ ያም ሰለቸኝና okay አሁን በህይወቴ የሆነ ነገር ማድረግ አለብኝ ማለት ነው ምናምን አለኝ። ለምን ይሄን YouTube channel ላይ የዛኔ ደግሞ free WiFi ነበረ። በቃ ቁጭ ብዬ በ PC የሆነ ቪዲዮ አንዱ ወደ አንዱ አንዱ ወደ አንዱ ሲመራኝ ግራፊክስ ያቆምኩትን ከአመት በፊት ያቆምኩትን ግራፊክስ መስራት ጀመርኩኝ። And then Freelance Ethiopia የሚባል website ካገኘሁት በኋላ Freelance Ethiopia ላይ freelancer graphic designer እንፈልጋለን የሚል አግኝቼ በሱ መስራት ጀመርኩ ማለት ነው። እና per design 150 ብር 200 ብር ቻርጅ አደርግ ነበር። ከዛ like 3D ምናምን እያለ ብቻ አሁን ላይ ትንሽም ቢሆን build ያደረግኩት ነገር ዩኒቨርሲቲ ከገባሁ በኋላ perspective ን እንዲህ የቀየረው ነገር በሙሉ የመጣው በኮቪድ ጊዜ ነው። እና ያ የኮቪድ ሰዓት ለሁሉም ሰው ተመልሶ ይመጣል ብዬ አላስብም። ግን በእያንዳንዱ ሰው ህይወት ውስጥ የሆነ የኮቪድ ሰዓት አለ። ወራት ላይሆን ይችላል፣ አንድ ሳምንት፣ 2 ሳምንት ሊሆን ይችላል ምንም ስራ የማንሰራበት፣ connection ኦቻችን በሙሉ የሚጠፉበት እና እዛ ጊዜ ላይ የምንሰራው ነገር ያቺ አንድ ወር 2 ወር ለወደፊቱ አመታት እየተመነዘረች ነው የምትመጣው ብዬ አስባለሁ። እና
በጣም
የሚገርም experience ነበረ። ያው ቅድም አንተም ስታስተዋውቀን ነበረ። እስኪ specific አድርገን ስለ website development እናውራ። ለምን background computer science ነው። Probably እዚህ ጋር የሚያዩት ልጆች እንደነገርኩ computer science background ሊኖራቸው ይችላል እና የሆነች moment ወስደን website development ምንድን ነው? Website developer ለመሆን የሚያስፈልገው ምንድን ነው? የግድ የ computer science ተማሪ መሆን አለብን ወይ? በቀን ምን ያህል ሰዓት ብንሰጠው master ልናደርገው እንችላለን skill ኡን? ስራዎችንስ እንዴት ማግኘት እንችላለን